የዲላና የይርጋ ጨፌ መካከለኛ ኢንዱስትሪ ፓርክ ወደ ስራ ከገባ ዓመታትን አስቆጥሯል። ዞኑ ያለውን እምቅ የተፈጥሮ ሀብቱን በአግባቡ እንዲጠቀም አልሚ ባለሀብቶችም የተመቻቸላቸውን ምቹ ሁኔታ ተጠቅመው አልምተው ራሳቸውንና ሀገራቸውን እንዲጠቅሙ በምክክር መድረኩ ሁሉም ባለድርሻ አካላት የቤት ስራቸውን ወስደዋል ብለዋል አቶ ጥላሁን ብርሃኑ፣ የደቡብ ኢትዮጵያ ኢንዱስትሪያል ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ።
አልሚ ባለሀብቶችና ከባለድርሻ አካላት ጋር በዲላና ይርጋ ጨፌ መካከለኛ የግብርና ኢንዱስትሪ ፓርኮች ውስጥ አጠቃላይ የሆነውን የባለሀብቶችን ሚና፣ የባለድርሻ አካላትና እንዲሁ ደግሞ የደቡብ ኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ለእነሱ ሊያሟላላቸው የሚገቡ ዋና ዋና የሆኑ ጉዳዮችን በደንብ በስፋት discuss አድርገናል።
15 አልሚ ባለሀብቶችም ወደ 500 ሚሊዮን የሚጠጋ ሀብት በማስመዝገብ በዲላና ይርጋ ጨፌ መካከለኛ ኢንዱስትሪ ፓርክ ገብተው ለመስራት ፍላጎት አሳይተዋልም ብለዋል ኃላፊው።
እነዚህ 15 አልሚ ባለሀብቶች ወደ 500 ሚሊዮን የሚጠጋ ሀብት አስመዝግበው ገብተዋል። ከዛ ውስጥ እንግዲህ active ሆነው አራት አምስት የሚሆኑት፣ ወደ አምስት የሚጠጉ አልሚ ባለሀብቶች ውል ተዋውለው የማሽነሪ ፍላጎታቸውን አሟልተው ጥያቄ ጠይቀው ማሽነሪ ወደ ማስገባት ሂደት ውስጥ አሉና ከዛ ውስጥ እንግዲህ እያመረተ ያለው ከዚህ ቀደም እንደገለጽነው ሲዝ አግሮ PLC የሚባል የአቮካዶ፣ organic የሆነ የአቮካዶ ዘይት የሚያመርት company ነው። እሱ ራሱም እንደገና ቡና ላይ ይሰራል። ቡና ጥራቱን የጠበቀ፣ ደረጃውን የጠበቀ ቡና ቆልቶ ፈጭቶ final product ወደ ውጪ ሊያወጣ እዛም ላይ እየሰራ ነው ያለውና በአጠቃላይ ወደ አምስት የሚጠጉ actively እየሰሩ ያሉ አሉ ማለት ነው።
አቶ ጸጋይ ታደሰ የጌዲኦ ልማት ማህበር የሀብት አሰባሰብና የአባላት ልማት ማህበር ዳይሬክተር፣ በጥምር እርሻ በምትታወቀው በጌዲኦ ዞን እንዲህ መሰረተ ልማቱ የተሟላለት ፓርክ እዚህ መኖሩ ትልቅ እድል መሆኑን አንስተው በዛሬው የምክክር መድረክም ጠንካራ ጎንና ክፍተቶችም የተለዩበት ነው ብለዋል።
እንደ ኢንዱስትሪ ፓርኮች ድርጅትም በእነሱም ደረጃ ደግሞ ቀልጣፋ አገልግሎት እንዲሰጥ ይጠበቃል። ያንን ከማድረግ አኳያ ባሉት እጥረቶችና ባሉት እድሎች ላይ ነው በአጠቃላይ ዛሬ ውይይት ያጠነጠነው። ከዚህ አንጻር እያንዳንዱ ባለድርሻ አካላት ሶስትዮሽ በሚባለው እያንዳንዱ የየራሱን ድርሻ እንዲወስድ፣ የየራሱን ድርሻ ወስዶ በችግሮቹ ዙሪያ ላይ እንዲሰራ በሚል ይህንን እድል ወደ ተግዳሮቶቹንም ያሉትንም በርካታ ተግዳሮቶች አንስተናል። እነዛ ተግዳሮቶችን ወደ እድል በመቀየር ምርትን ማምረትን ማበረታታት፣ በሀገሪቱ ውስጥ ማምረትን ማበረታታት ይገባል የሚል ነው የተወያየ ነው።
አቶ ፍሬው ቆንጆም አልሚ ባለሀብት ሆነው የራሳቸውን ሚና በሀገር እድገት ላይ እየተወጡ ይገኛሉ። የዛሬው ውይይትም ጠቃሚ መሆኑንም ገልጸዋል።
ጋሞ ዞን ውስጥ አርባ ምንጭ ውስጥ ሽመና በደንብ ይታወቃልና ያን ሽመና እሴት የጨመርኩ ለዓለም አቀፍ ገበያ አቀርባለሁ። ማመርተውም በዚህ ክልሉ ባዘጋጀው በማምረቻ shed ውስጥ ነው፣ በነጭ ሳር cluster ውስጥ። እንግዲህ ዛሬ ደግሞ ክልሉ ኢንዱስትሪ ፓርኮች ባዘጋጀው የምክክር መድረክ ከአልሚ ባለሀብቶች ጋር፣ ከ stakeholder ኦች ጋር፣ ከነሱ ጋር ሰፊ ትውውቅና ውይይት ያደረግን ነው።
ከሚመለከታቸው አካላት ጋር የተደረገው የምክክር መድረክ የጋራ መግባባት ላይ ደርሰናል ያሉት የደቡብ ኢትዮጵያ ክልል ኢንዱስትሪ ልማት ቢሮ የኢንዱስትሪ ልማት ዘርፍ ምክትል ቢሮ ኃላፊ አቶ ታደለ ወልደ ሚካኤል ናቸው።
እነኚህ ሶስት አካላት በጋራ ሰብስበን ያወያየንበት ነው። የውይይታችን ዋና ዓላማ ምንድን ናቸው ያሉ ጉዳዮች፣ ተግዳሮቶች ምንድን ናቸው፣ ምን አይነት ሚና ማን መወጣት አለበት የሚለው ላይ መወያየት ነበረ። እንዳሰብነው ተሳክቶልን ውይይት አድርገናል። ሶስቱም ባለድርሻ አካላት በየራሳቸው ያለ የቀረበ ሰነድን መነሻ አድርገው ሀሳብ አንስተዋል። ቀርቷል፣ ጎሏል የሚሏቸውን ነገሮች አንስተዋል። በእነኚህ ዙሪያ ባለቤት የሆኑ ተቋማት ደግሞ አምነው ተቀብለው እነኝህን እንፈታለን የኛ ኃላፊነት ነው በሚል ወስደዋል። የጋራ መግባባት ተደርሷል።
ሁሉም ነገር በተመቻቸበት ፓርክ መጥተው አልምተው ራሳቸውንና ሀገራቸውን እንዲጠቅሙም ለባለሀብቶቹ ጥሪ ቀርቧል። የሚመለከታቸው ባለድርሻ አካላትም በፓርኩ ውስጥ ችግኝ በመትከል አሻራቸውን አስቀምጠዋል።